ጠቅላይ ሚኒስትር አብይ አህመድ ከቆይታዎች በፊት በፌስቡክ ገጻቸው በኩል ባስተላለፉት አጭር መልእክት መንግስት የትግራይ ሕዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትዕግስቱ ጫፍ ድረስ ታግሷል። የመከላከያ ሰራዊታችን በኮማንድ ፖስት ስር እየተመራ ሀገሩን የማዳን ተልዕኮን እንዲወጣ ትዕዛዝ ተሰጥቷል የሚል መግለጫን ሰጥቷል። መንግስት በተለይ ባለፉት 2 ዓመታቶች በተለያዩ የኢትዮጵያ አካባቢዎች ላይ ከሚከሰቱ ግጭትና ግድያዎች ጀርባ የህወሓት እጅ ስለመኖሩ ደጋግሞ ሲያነሳ ቆይቷል። የትግራይን ህዝብ ላለመጉዳት በሚልም ወደ ጦርነት መግባት ምርጫችን አይደለም፣ ሁሉንም በትዕግስት እንጠብቃለን የሚል አስተያየትንም ደጋግሞ ሲናገር ቆይቷል። እስከ ሰሞኑ በምዕራብ ወለጋ ዞን ጉሊሶ ወረዳ በኦነግ ሸኔ ታጣቂ ቡድን ከደረሰው ዘግናኝ እልቂት ጀርባም ከኋላ ሆኖ በማስታጠቅና በመምራት ድርሻው የህወሓት መሆኑን መንግስት መናገሩ የሚታወስ ነው። ይህንኑ ተከትሎ ስብሰባውን ያደረገው የህዝብ ተወካዮች ምክር ቤትም ኦነግ ሸኔና ህወሓት ከአሸባሪዎች ዝርዝር ውስጥ እንዲካተቱ ጥያቄን አቅርቧል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ ከቆይታዎች በፊት በፌስቡክ ገጻቸው በኩል ባስተላለፉት መልእክት ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃትን አድርሷል። የጠቅላይ ሚኒስትር አብይ አህመድ ሙሉ ሀሳብ እንደሚከተለው ይቀርባል። ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን እዝንም ለመዝረፍ ሙከራ አድርጓል። ይህ ሰራዊት ከ20 ዓመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት ነው። በቦታው የሚገኘውም የትግራይን ህዝብ ከጥቃት ለመከላከል ነው። ህወሓት ግን እንደ ባዕድና እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስቷል። በዳልሻህ በኩልም ጦርነት ከፍቷል። መንግስት የትግራይ ህዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትዕግስቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም። የመከላከያ ሰራዊታችን በኮማንድ ፖስት ስር እየተመራ ሀገሩን የማዳን ተልዕኮውን እንዲወጣ ትዕዛዝ ተሰጥቷል። ቀይ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብን ለማዳን ሲባል ኃይል የመጨረሻው አማራጭ ሆኗል። የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እንዲከታተል፣ በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቀርባለሁ ብለዋል ጠቅላይ ሚኒስትር አብይ አህመድ በፌስቡክ ገጻቸው በኩል ከቆይታዎች በፊት ባስተላለፉት መልእክት። በሌላ በኩል የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤልም አስደንጋጭ አስተያየትን ሰጥተዋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በድምፀ ወያኔ ከደቂቃዎች በፊት በተለቀቀ መግለጫቸው የፌዴራል መንግስቱና የትግራይን ክልል በተመለከተ የተፈጠረው አለመግባባት ከፍ ወዳለ መካረር እየደረሰ መሆኑን አንስተዋል። 31 ደቂቃ ያክል በፈጀው በዚሁ በተላለፈ መግለጫ የተለያዩ ሀሳቦች የተነሱ ሲሆን የማንፈልገው ውጊያ ነው፣ ተገደን ግን ወደ ውጊያ ልንገባ እንችላለን የሚል አስደንጋጭ አስተያየትንም ሰጥተዋል። ዶክተር ደብረጽዮን ገብረ ሚካኤል ስለሰጡት መግለጫ እንዲሁም ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል ሲሉ ጠቅላይ ሚኒስትር አብይ አህመድ ስላስተላለፉት አጭር ጽሁፍ መረጃን ያቀረብንላችሁ። ጉዳዩን በተመለከተ የሚወጡ ሌሎች መረጃዎችን እየተከታተልን እናቀርባለን። ቸር ያሰማል። የሚበጀውን መልካም ነገር ሁሉ ፈጣሪ ለኢትዮጵያ ያምጣላት። በያለንበት ለኢትዮጵያ ሰላም ከልብ እንጸልይ።